ሰበር ዜና፣ የምስራች! በቻይና ምድር የተሰማው ዜና።
ኦርቶዶክሳውያን እንኳን ደስ ያላችሁ፣ እግዚአብሔር ይመስገን እልልልልልል እያላችሁ እግዚአብሔርን አመስግኑት። እጅግ ደስ ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቻይና ምድር ላይ ማለት ነው የመጀመሪያዋን ደብር መሰየሟን እንግዲህ በአሁን ሰዓት የወጡ መረጃዎችም እያሳዩ ይገኛሉ።
ዶክተር አብይ ምን እያለ ነው?
እስከ 21 surgery ሰርቼ አውቃለሁ maximum ማለት ነው። እና it's so tiring ነው፣ በጣም አድካሚ ነው። ይህን ለማድረግ ስትይ ግን ጠዋት ስነሳ በቃ ይሄ ማድረግ እንዳለብኝ ራሴ ጋር በቃ ጨርሼ ነው የምመጣው። ገብዣለሁ የሚነቁ ከሆነና ትንሽ እንደዚህ አንዳንዴ ሽንት በራሱ የመውጣት ወይም ደግሞ ራሳቸው ሽንታቸውን የመሽናት ነገርም ካለ ይሄ ቀላል ችግር አይደለም።
እግዚአብሔር በቀላሉ አይገኝም።
እግዚአብሔር እኮ በቀላሉ የሚገኝ አምላክ አይደለም። Fact ኡ ያ ነው። የእኛ ሀሳብ የእግዚአብሔር ይመስለናል። እኛ ግን ኃጢአተኞች ነን። በቃ የእኛ ሀሳብ ሁል ጊዜ ስህተት ነው። በቃ እግዚአብሔር ወይ ለፍቅሩ ብለን መገዛት፣ ካልሆነስ ደግሞ ለፍርዱ ብለን እሱ ካልገባን ደግሞ
ቀለል ብሎህ ኑር።
ቀለል ብሎህ ኑር። ዝም ብለህ ቀለል ብሎህ እየሰማችሁ ነው። እኔ ለምሳሌ አሁን ከዚህ ከጣና ቂርቆስ የመጽሐፍ መምህርነት በላይ ሌላ የማስበው የሚያስደስተኝም ነገር የለም።
ጾምና የህፃኗ ትንታኔ።
ሽሮ እንጀራ መብላት ማለት ከእግዚአብሔር ይልቅ ይህ እንጀራ ይሻለኛል ማለት ነው። ከእግዚአብሔር ይልቅ ይህ መጠጥ ይሻለኛል። እግዚአብሔርና መብል
እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ዛሬ ሰፋ ያሉ መረጃዎችን ይዤ መጥቻለሁ። ወደ መረጃው ነው በቀጥታ የማመራው። Like፣ share፣ subscribe በማድረግ አጋርነታችሁን አሳዩ። ከ1000 በላይ subscriber ኦች እንግዲህ ከ1000 በላይ like ኦች ያስፈልጉኛል። ትብብራችሁን ማሳየታችሁን እንዳይዘነጋ ያልኩኝ በቀጥታ ወደ መረጃው አመራለሁ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
እዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ቤተሰቦች? በቀጥታ እንግዲህ ወደ መረጃችን እናምራለን። Like እና share ማድረጋችሁ እንዳይረሳ። ዝማሬ
በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀር ወደሱ አዘዘኝ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ፣ እግሩን አጥበዋለሁ ወድቄ በእንባዬ። ባለውለታዬ ባለውለታዬ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታ።
ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ልትሳሳት ትችላለህ።
ልትሳሳት ትችላለህ። ልትወድቅ ትችላለህ። ዳግም መውደቅ የለብህም። አዎ ተስፋ እንደሌለን እኮ አይደለንም። ኃጢአትን እንዳንሰራ ይከለክላል ክርስትና፣ ይሄ ይታወቃል። ስለዚህ ኃጢአትን መስራት አንችልም፣ አይቻልም። በቃ በክርስትና እንደዛ ነው ያለን ዮሐንስ፣ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ኃጢአታችን ብንናዘዝ ግን ከኃጢአታችን ሊያነጻን ከአመፃችን ሊያጸድቀን የታመነ ጻድቅ ነው ብሎ ተናግሯል። እና አንድ ኃጢአትን ከሰራችሁ በቃ ጠፋችሁ አይደለም፣ እንደዛ አይደለም ክርስትና። ኃጢአትን ብንሰራ እንኳን ግን አውቀን አንሰራ።
እጅግ ደስ የሚያሰኝ መልእክት ነው። በእውነት ወደ እግዚአብሔር በቀላሉ አይገኝም ይልናል ቢኒያም መቄዶንያ።
እግዚአብሔር እኮ በቀላሉ የሚገኝ አምላክ አይደለም። Fact ኡ ያ ነው። የእኛ ሀሳብ የእግዚአብሔር ይመስለናል። እኛ ግን ኃጢአተኞች ነን። በቃ የእኛ ሀሳብ ሁል ጊዜ ስህተት ነው። በቃ እግዚአብሔር ወይ ለፍቅሩ ብለን መገዛት፣ ካልሆነስ ደግሞ ለፍርዱ ብለን እሱ ካልገባን ደግሞ ፍርዱን ፈርተን ደግሞ እንፍራ ይለዋል። የተመረጥም ደግሞ ይባላል መጽሐፍ ቅዱስ ላይ። መመረጥም አለ እኮ። እነሱ የተመረጡ ናቸው። እንደነሱ መሆን አይቻልም።
እዚህ ምድር ላይ ስንኖር በህይወት ዋናው ውዱ ነገር ምንድን ነው?
ዋናው ነገርማ እንግዲህ ያው መንግስተ ሰማያት መውረስ ነው። እንግዲህ በዚህ ዓለም ላይ የሰው የተፈጠረበትም የእግዚአብሔርን ክብር ለመውረስ ነው። ከአእምሮ በላይ ነው። በቃ እግዚአብሔር የሚሰጥ reward የሚሰጥ አምላክ ነው። በቃ ስለዚህ እግዚአብሔር በጣም ከልብ የሆነ ነገር ይፈልጋል ማለት ነው ውጤታማ ለመሆን። አለበለዚያ ትንሽ ቀረት ካለች አይረዳም እግዚአብሔር። ነብይ መሆኑን ሳታውቅ ራብ ነበር እዛ ጊዜ፣ ምግብ ስጭኝ ይላታል። ያችን ከሰጠች ልትሞት ነው ማለት ነው። እሷ ግን በቃ ሞታ ሰጠችው ማለት ነው። እርዳታ ማለት ይሄ ነው።
የእግዚአብሔር ፈቃድ መሆኑን የምናውቅበት መንገድ አለ።
እሷ በጣም ከባድ ጥያቄ ነች። ልክ
መቄዶንያ በቀን 8000 ህሙማንን አረጋውያንን ይመግባል። በመላው ኢትዮጵያ 44 branch ኦች አሉት። በቀን እስከ 2 ሚሊዮን ብር ድረስ እያወጣ ረዳት የሌላቸውን፣ ደጋፊ ያጡትን ኢትዮጵያውያንን እያስታመመ እያኖረ ተስፋ እየሰጠ ይገኛል። ከትንሽ የቤት የተነሳው ዛሬ እጅግ በጣም ግዙፍ ሆኖ በርካታ ኢትዮጵያውያንን አሳትፎ ትልቅ የሆነ በጎ ተጽዕኖን እያመጣ ይገኛል። የዛሬ እንግዳችን የመቄዶንያ መስራችና አሁንም በመምራት ላይ የሚገኘው ክቡር ዶክተር ቢንያም በለጠ ነው። ከሱ ጋር የሚኖረንን ቆይታ እንድትከታተሉ ከልብ አድርገን እናሳስባለን። 63% ተከታታዮቻችን subscribe ሳታደርጉ እየተከታተላችሁ እንደሆነ የዩቲዩብ አልጎሪዝም እየነገረን ይገኛል። Subscribe ማድረጋችሁ እንዳትረሱ። እንደምን አለ ቢንያም?
እግዚአብሔር ይመስገን ሰላም ነኝ።
በመጀመሪያ ስላገኘው በጣም ደስ ብሎኛል። መቄዶንያን የጎበኘሁት ዩኒቨርሲቲ ተማሪ maybe ሁለተኛ ዓመት ወይም ሶስተኛ ዓመት ሆኜ ነው የመጣሁት የመጀመሪያ ቦታችሁ ላይ እና እዛ ስመጣ ያየሁት የጎበኘሁት ነገር አለ። ከዛ በኋላ ደግሞ አሁን መጥቼ ያየሁት ነገር አለ። እግዚአብሔር በጣም ትልቅ ስራ እየሰራ እንደሆነ በአይኔ አይቻለሁ። ለዚህ ደግሞ በጣም ነው ደስ ያለኝ። ደስ ያለኝ ከማብላታችሁ፣ ከማጠጣታችሁ፣ ከመጠለያ ከመስጠታችሁ በላይ የሰዎች አእምሮ እና አስተሳሰባቸው በጣም በጣም ይገርማል ሲናገሩ፣ እዚህ ቦታ መሆን ራሱ ደግሞ የሚሰጠው መንፈስ፣ እዚህ ውስጥ ስመላለስ የተሰማኝ ሰላም እጅግ በጣም ደስ ብሎኛል እና ለዚህ እግዚአብሔር አምላክ ይስጣችሁ ብዬ ነው የማስበው። ማውራት የፈለግኩት ትንሽዬ አሜሪካ ስለነበረ ህይወት ነው። እንደው ካልረሳኸው መቼ ነበር አሜሪካን የሄድከው?
2003 በፈረንጅ።
በ DV ነው? እንዴት ነው የሄድከው?
በእርግጥ ያው የኔ ቤተሰቦች ቀድሞ ነው የሄዱት፣ አባቴም እናቴም። እኔ በእርግጥ በ DV ነው የሄድኩት፣ ግን ሌሎቹ ግን እናትና አባቶቼ ናቸው ቀድሞ ስለሄዱ። 10 ነን ልጆች እና በተለያየ case ነው። አብዛኞቹ እንኳን የኔ ወንድሞች በልጅ ነው የሄዱት። አባት ካለ እዛ ልጅ መውሰድ ትችላለህ። የኔ አባት ደግሞ የሄደው አንደኛው ወንድም ቀድሞ ይሄዳል በሱዳን፣ እሱ ነው የወሰደውና ከዛ ሌሎቹ ደግሞ እንደዚህ እንደዚህ እያልን አትላንታ።
የት state ነበር? ስንት ዓመት ቆይ ከዛ?
አትላንታ 3 ዓመት መሰለኝ፣ 3፣ ዴንቨር ደግሞ 4።
በአጠቃላይ 7 ዓመት ነው የሄድከው።
አሜሪካ ራሱ ሲሄድ ያው ብር የሚገኝበት ሀገር ስለሆነ ሰርቼ ለመመለስ ነው። እንደውም እህቴ ቆንጅት ትባላለች እና ለምን ሕክምና ትማር ምናምን ትለኝ ነበር፣ ማትሪክ ምናምን ጥሩ ስለነበር። እኔ ግን ያን ሁሉ ዓመት ተምሬ ለምን ከስር እንዴት ደግሞ ያን ሁሉ ዓመት ተምሬ ለምመለሰው ነገር ለምን ከስራለሁ በመስራት በመማር ምናምን ብዬ አስባለሁ። እና እንጂ እዛ ሀገር መኖሩ ብዙ ፍላጎት የለኝም። ሀገሩ የምታውቀው ነው፣ የሚመች እኮ ሀገር አይደለም።
አሜሪካ አይደል?
ከባድ ሀገር እኮ ነው። የመንፈሳዊ ነገር የወረደበት ጊዜ ሀገር እኮ ነው።
ያስጨንቃል ከኢትዮጵያ በላይ።
አዎ፣ ያው እንግዲህ የመጨረሻው ዘመን መገለጫ ሀገር ነው። በጣም ከባድ ሀገር ነው እና ነገሩ በጣም ለልጆችም እዛ ኖረን ልጅ ወልደ ለማሳደግ ምናምን ይከብዳል በጣም። ትልቅ የሆነው እንኳን ያው ባህሉ ለምዶ ለሄደ ሰው ችግር የለውም እና እነዚህ ለቀጣይ ልጅ ወልደ ቤተሰብ ምናምን ትንሽ የሚከብድ ሀገር ነው በነገራችን ላይ።
ሰው እዛ ነበረ የመቄዶንያ ሀሳቡ የመጣል እንደዚህ አይነት የአረጋውያን መርጃ ማቋቋም የፈለግከው ወይስ እዚህ ከመጣ በኋላ ነው?
ሀሳቡ እንኳን አሁንም ሀሳብ ነው ለነገሩ፣ ግን ድሮ ነው፣ በህፃንነቴ ነው እኮ 12 ዓመት ምናምን።
በስንት ዓመት?
12።
እንዴት መጣልህ ሀሳቡ?
በቃ ዝም ብዬ እንደዚህ እላለሁ። በቃ እንደውም አንዳንድ ሰዎች በጣም ይሰድቡኝ ነበር። እርዳታ ድርጅት ምናምን እል ነበር። 12 ዓመት 8ኛ ክፍል ምናምን ነኝ እና ያው ወሬ ነው ለነገሩ ብሎ ሀሳብ ነው።
ከዛ በኋላ ስትመጣ እንደው አሁን እንደው ስታየው አድጎ ትልቅ ሆኖ ስታየው ምንድን ነው የሚሰማ? አንዳንዴ አያስፈራህም ወይ? ምክንያቱም ቅድም እዛ ጋር ቆሜ አየውኝ ይሄ ሁላ ሰው መጥቶ እዚሁ በልቶ ጠጥቶ እህት ወንድም የሌለው ሰው ጠጥቶ የማያውቀው ሰው ጋር ይኖራልና እንደው የሚያስፈራ
በእውነት ደስ የሚያሰኙ መልእክቶችን ነው ወንድማችን የሚያስተላልፈው። በወንድሙ ሰርግ ላይ እየዘመሩን ወንድም ላሳያቸው።
ያረጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያንተው ነህ በሁሉ አንተ ግን ያንተው ነህ፣ በሁሉ ትጸናለህ።
እንግዲህ በወንድሙ ሰርግ ላይ ነው ይህንን ዝማሬ የዘመሩ፣ ደስ ያሰኛል በእውነት። ወደ አባታችን ወደ አባ ገብረ ኪዳን።
ገና ዲያቆኑ መልእክተ ጳውሎስ ኀበ ሰብአ ዕብራውያን እንዳለ ቅዱ ምን ቀደስ ነው? የምን ቅዱስ ነው ይሄ? ሳይሰማ ያኮ ይኸውላችሁ እንደ ድሃ ልቅሶ አስቆጥሮ መምጣት። ይሄ አንዳንድ ሰው የውሸት ልቅሶ የሚደርስ ሰው አለ አይደለም? የውሸት እንባ አይመጣም ምናምን ብሎ ትከሻውን ነክቶት ይመጣል ማለት ነው። እንደዚህ ማለት እንዲሁ እኮ ይግር ማስቆጠር፣ ይሄ አሁን ልቅሶ ማልቀስ አይደለም ማስቆጠር ነው። እኔ ብዙ ጊዜ በነገራችሁ ላይ ልቅሶ መሄድ አልወድም። ሰው ሲሞት እማልወደው የውሸት እየሆነብኝ እጅ አስቆጥሬ ወይ ደግሞ ዝም ብዬ ዳዊት ደግሜ መምጣት ደስ ይለኛል እንጂ ዝም ብሎ ሰዎቹን ሂዶ ለሰዎቹ መታየት። ለነገሩ እኮ አሁን አምልኮተ እግዚአብሔርን ራሱ እኮ መታየት አድርገነዋል። ማስቆጠር ነው እንጂ ማሰብ መሆኑ ቀርቷል። አስቆጥሮ መምጣት በቃ ሄዶ እንዳይቀር ማለት ሁለቱን እንዳይቀር ሁለቷን መስመር ነበብ አድርጎ ቤት እና ይሄ ትክክል አይደለም። ሰው እንዲነጻ ነው ቅዳሴ።
እስቲ ቀናችሁ ብሩህ እንዲሆን እቺ ሕፃን ላሳያችሁ። እኔ በጣም ብሩህ ስላደረገችልኝ ነው። ማነው ምሽትም የሆነበት ሀገር ላይ ምሽታችሁ ብሩህ እንዲሆን እቺን ሕፃን ላሳያችሁ። ፍልቅልቋ ሕፃን። ሳቋ ራሱ ያስተጋባል በእውነት። ወደ ቀጣይ መረጃ እናምራ። እስቲ እኚህ ሁለቱን ተጋቢዎች እንግዲህ አርቲስቱን እናውቃለን እና አርቲስት ኤርሚያስ ደስ የሚያሰኘውን መልስ እንከታተል።
እንደውንም አንድ መዝሙር አለች፣ ጌታ ጠርተንሃል ከእናትህ ጋራ የምትል መዝሙራች በጣም ነው የምወዳት። እና እንዴት እግዚአብሔር የጠራህበት ሰርግ እንዴት አትደሰትም? እንዴት በረከት አይኖረውም? ማለት ከሱ ውጪ ምንም ነገር የለማ። ለአንተ የሚያስፈልግን ከአንተ በላይ ያውቃል። ስለዚህ የኔ ደስታ እሱ ማወቁ ነው። በቃ እዛ ጋር ያልቃል። ለኔ የፈረመልኝ እግዚአብሔር ነው፣ ያጸደቀልኝ እግዚአብሔር ነው ጋብቻዬንና በቤተ ክርስቲያን የተጋቡ ሰዎች ፈተና ይበዛል። ምክንያቱም ያንን ነገር ፉርሽ እንዲሆን ያ ነገር ውጤታማ ሆኖ ሰዎች እንዳይማሩበት በጣም ፈተና ይበዛል።
ሰይጣንም አይተኛም
አይተኛም። ስለዚህ እነዛን ፈተናዎች እንደሚመጡ ስትማር ይነገርሃል። እንደሚመጡ አውቀ ነው እዛ ውስጥ የምትገባው። እና ግን እኔ እንደሆንም እግዚአብሔር ይመስገን አልተፈተንኩም፣ በረከቱን የበዛልኝ። ግን ሁሉም በጸሎት ካገዘኝ ደግሞ ከዚህ በኋላ ጠንክሬ ይቀጥላል።
እንዴ ጸልዩልኝ። በቤተ ክርስቲያን ስርዓተ ደንብ ሲባል እንዴት ነበረ ሰርጋችሁ?
ያው ዓለማዊ አይደለም፣ በዘፈን አይደለም በሚለው በመዝሙር ነውና ምኞቴም ነበረ።
በመዝሙር
በእርግጥ ትዳሬን እግዚአብሔር እንዲፈርምልኝ እፈልግ ነበር። እንዲፈርምልኝ ደግሞ በቤቱ ነው ማስበው የነበረውና የልጅነት እድሜን አሳክቶልኛል፣ እግዚአብሔር ይመስገን።
አይ ተመኙ ይሰጣችኋል።
በጣም የወደድኩት አገላለጽ ነው። ትዳሬን እግዚአብሔር እንዲፈርምልኝ ፈልግ ነበረ። እግዚአብሔር እንዲፈርምልኝ ደግሞ ቤቱ መገኘት አለብኝ ብሏል። እና ምን ሌሎቻችሁ እግዚአብሔር እንዲፈርምላችሁ አስባችኋል? ጥያቄውን ለእናንተ ተውኩኝ። ጾምና የሕፃኗ ትንታኔ በአንድ ወቅት እጅግ የሚያስደንቀውን ትንታኔ ሰጥታ ነበር። እንከታተል።
ጾም ሰዓትን ሽሮ እንጀራ መብላት ማለት ከእግዚአብሔር ይልቅ ይህ እንጀራ ይሻለኛል ማለት ነው። ከእግዚአብሔር ይልቅ ይህ መጠጥ ይሻለኛል። እግዚአብሔርና መብል ለውድድር ቀርቦልን መብል መምረጣችን ጾምን መሻር ማለት እንደሱ ነው። ስለዚህ
የአዳም አካል የፈረሰው እሱ የእግዚአብሔርን ፍቅር ሲያፈርስ
ነው። የእግዚአብሔርን ፍቅር አፍርሶ አንዲት እንጨት ሲበላ እግዚአብሔር ደግሞ
አንተ የኔን ፍቅር ካፈረስክ እኔም ያንተን አካል በሞት
አፈርሰዋለሁና አፈለሰው። መሬት ነበርክ እንደ መሬት ፍለስ አለ፣ አፈለሰው ማለት ነው። ዛሬ ሰዎች ሁሉ የሚቀሰፉበት ምክንያት ጾም ስለፈለሰ ነው። እግዚአብሔርን ከምንጣላባቸው አንዱ ጾምን መሻል ነው። መጾም ደግሞ እግዚአብሔርን የማክበር ምልክት ነው። እግዚአብሔርን የመውደድ ምልክት ስለሆነ ጾም እንደሆነ ተሰጥቷል ማለት ነው። አሁን ጌታችን የጾመው ስንት ቀን ነው? 40 ቀን። 40ን ተመልከቱ። ስታካፍሉት ለአምስት ስታካፍሉት ምን ደርሷል? ስምንት ስምንት። ስምንቱን ቀን ለውሃ ጠበይ፣ ስምንቱን ቀን ለመሬት ጠበይ፣ ስምንቱን ቀን ለነፍስ ጠበይ፣ ስምንት ስምንት ቀን ካሰና ያንን ተስገብግበን በልተን በመጎምጀት ያመጣነውን ሞት አፈለሰልን። እንደገና ደግሞ የተረጉሙታል አባቶቻችን። ለአራቱ በዓላት 10 10፣ 10 ፍጹም ነው፣ 10 ፍጹም ነው። 40 ቀን የጾሞ 10 10ሯን ቀን ካሳ ለማድረግ ነው። አላችሁን? እግዚአብሔር ከሁላችሁ ጋር ይሁን።
እግዚአብሔርና መብል ለውድድር ቀርበውልን መብልን መምረጣችን ነው ብላለች። በእውነት ኢየሱስ።
ኢየሱስ።
ኢየሱስ ጌታም የጌቶች ጌታም ነው።
አቢኔ።
እንዴ ያያይ።
ኢየሱስ።
ድንቅ መካር አምላክ፣ የዘላለም አባት፣ የሰላም አለቃ።
ኢየሱስ።
በመስቀል ተሰቅሎ ዓለምን ያዳነ።
ቤዚዬ።
ወይስ?
ኢየሱስ።
ብርሃኔና መድኃኒቴ ነው።
አመሰግናለሁ። መገብዬ።
ወይ።
ኢየሱስ።
ወልደ አብ ወልደ ማርያም ኢየሱስ።
አመሰግናለሁ። ፋሲላ።
ወይ።
ኢየሱስ።
ሕይወት ነው።
ጎልድ።
ወይ።
ኢየሱስ።
ስጋዬንም ብሉ ደሜንም ጠጡ ያለ የዘላለም አባት።
ኢየሱስ።
መድኃኒት ነህና ለስጋ ለነፍስ እንጠራሃለን ብለን ኢየሱስ።
አሹ። ኢየሱስ።
የድንግል ማርያም ልጅ ብቸኛው አዳኝ።
አመሰግናለሁ። ያብዬ።
ወይ ያሬዱ።
ኢየሱስ።
ጡመ ስም የቀራንዮ ንጉሥ የድንግል ማርያም ልጅ።
ምንቴ።
ወዬ ወዬ።
ኢየሱስ።
ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ።
እጅግ ደስ የሚያሰኝ ነው። ጥሩ እንቅስቃሴ ነው። ያው ጌታችንና አምላካችን ለስም አጠራሩ ክብር ውዳሴ ይድረሰውና እስቲ ወደ ቀጣዩ መረጃ እናምራ። ምንድን ነው ደስ ያላችሁ አትሉንም? ሰበሩ ዜናው ምንድን ነው? በቻይና ምድር የኦርቶዶክስ ቤተክርስቲያን ተሰየመ። በብፁዕ አቡነ ያዕቆብም ስርዓተ ቅዳሴ ተቀድሶ ኢትዮጵያዊ ዲያቆን ተመርጦ ቅዱስ ቁርባን ተሰጥቶ ከብሯል። ደስ አያሰኝም? ዜናውን እንከታተል።
ኦርቶዶክሳውያን እንኳን ደስ ያላችሁ፣ እግዚአብሔር ይመስገን እልልልልልል እያላችሁ እግዚአብሔርን አመስግኑት። እጅግ ደስ ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምድረ ቻይና የመጀመሪያውን ደብር በመሰየም ስርዓተ ቅዳሴ ያከናውናለች። ከዚህ በላይ ምንም ያስደስታል? በብፁዕ አቡነ ያዕቆብ በዕለተ እሑድ በቻይና ምድር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያ የሆነውን ቤተክርስቲያን ደብረ ምሕረት መድኃኔዓለም ብላ በመሰየም ስርዓተ ቅዳሴ በመፈጸም ምዕመናንን አቁርባለች። በዕለቱ አንድ ኢአማኒ የነበረች ግለሰብና ሕፃንን በማጥመቅ የሥላሴ ልጅነት እንዲያገኙ ያደረጉ ሲሆን የመጀመሪያ አንድ ኢትዮጵያ ዲያቆንም ሹመት አከናውነዋል ማለት ነው። በዕለቱም ከተለያየ ከቻይና ክፍላተ ግዛት የተሰባሰቡ ምዕመናንን ቻይናውያንና ትውልደ ቻይናውያንን በስርዓተ ቅዳሴው አሳትፋለች፣ አስተምራለች። ብፁዕ አቡነ ያዕቆብ መልካም ስራ ነው የሰሩት። እጅግ የሚያስደስት እጅግ ደስ የሚል ነው። በዓለም ገና እንበዛለን። በምድረ ቻይና ያሉ ኢአማንያንን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገና እንሰበስባለንና ከዚህ በላይ የሚያስደስት ነገር ስለሌለ እንኳን ደስ ያላችሁ፣ እግዚአብሔር ይመስገን እያላችሁ ጻፉ። ይህም ቪዲዮ ለብዙዎች እንዲደርስ ደስታችን ስለሆነ copy link ና share አድርጉት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቻይና ምድር ላይ ማለት ነው የመጀመሪያዋን ደብር መሰየሟን እንግዲህ በአሁኑ ሰዓት የወጡ መረጃዎችም እያሳዩ ይገኛሉ። ታዲያ ቤተክርስቲያኗ በቻይና ምድር ለመጀመሪያ ጊዜ በከፈተችው ቤተክርስቲያን ስርዓተ ቅዳሴ ማለት ነው አከናውናለች። ብፁዕ አቡነ ያዕቆብ በቻይና የመጀመሪያ አንድ ኢትዮጵያዊ ዲያቆን ሆነውም ተሹሟል።
እጅግ ደስ ያሰኛል በእውነት። ወደ እኚህ ሊቅ እናምራ። ደስ የሚያሰኘውን ትምህርት ተከታትለን እንመለሳለን።
ለጸሎት ስንቆም እኮ ይሄንን እኮ ነው የምናየው። የማይታይ ስጋ ያለበሰ እኮ አይደለም የምናመልከው። የሚታይ ሆኖ መጣ እኮ አንተ እንድታየው። ለጸሎት ስትቆም አባታችን ሆይ ብለህ በቅርብ እያየኸው እንድትለምን ሆኖ እኮ ነው የመጣው። እውነት ነው፣ የማይታይ የነበረው እርሱ የሚታይ ሆነ እኮ። ለምሳሌ ሌሎች ቤተ እምነቶች የምናየው ብለው የሚያስቡት ማን አለ? ስጋ የለበሰ ነዋ። የለም። በዘመነ ብሉይ የነበሩ ሲጨነቁ የነበረው እኮ የማይታይ አምላክ ስለሆነ ነው። ነገር ግን የማይታይ አምላክ ሆንኩባቸው አይደለው። በቸርነቱ ምሕረቱ አወረደችው፣ ቸርነቱ ሳበችው፣ ፍቅር ጎተተችው። ሳበቶ ፍቅር አገበረቶ ትሕትና፣ ፍቅር ሳበችው፣ ትሕትና ግድ አለችው።
ትህትና ግድ አለችው፣ እስከ በረት አወረደችው። ፍቅር ሳበችው፣ እስከ መስቀል አደረሰችው። ይህ ብቻ አይደለም፣ በመስቀል ላይ መሰቀል ብቻ መስሏችኋል? ረሙቶ በዮሴፍ በኒቆዲሞስ ሲገነዝ አይተነዋል። ይህ መገነዝ ብቻ መስሏችኋል? ወደ መቃብር ወርዶ መቃብሩ ሲታተም አይተነዋል። በመቃብር ሶስት መዓልት ሶስት ሌሊት በከርሰ መቃብር ያደረው እርሱ በዘባነ ኪሩቤል ሲሰለስ ሲቀደስ ደግሞ አይተነዋል። ይህ ብቻ አይደለም እኮ፣ አንተ ንቡር ዲበ ኪሩቤል ወአንተ ህዱር ውስተ ከርሰ ምድር፣ አንተ በኪሩቤል ጀርባ አለህ፣ አንተ በመቃብር ውስጥ አለህ የተባለው እርሱ ነው። እርሱን እኮ አይተነዋል። ቆስሎ አይተነዋል። እጁ ተቸንክሮ አይተነዋል። ጎኑ ሲወጋ አይተነዋል። ውሃና ደም ሲፈስ እኮ አይተነዋል። የማናየው አምላክ አይደለም። በዚህ ነው የተነገረን እምነታችን፣ በዚህ አካል ነው። ይህ ብቻ አይደለም። ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ሞትን ድል አድርጎ ሲነሳ አይተነዋል። ዓለምን ብርሃን ሲያደርገው ለሚያምኑ ሁሉ የልባቸው ብርሃን ተገለጠ። ያኔ ይሄን አይተነዋል። ስርዓተ ቤተ ክርስቲያንን ለሐዋርያት አስተምሮ ባረከና በሉ ዓለምን አስተምሩ ብሎ ሲያርግ አይተነዋል። እያየነው ነው ያረገው። እያየን ሐዋርያት ቀና ብሎ እያዩ እንደዛ እኮ ነው ያረገው። ይህ ብቻ አይደለም። መላእክት መንገድ ላይ የእጅህ ቁስል ምንድን ነው ብለው ጠየቁት። ከወገኖቼ ቤት የቆሰልኩት ነው አለ። ከወገኖቼ ቤት፣ እኛን ወገኖቼ ብሎ ጠራን። እኛን ለእሱ ምንም አናደርግ፣ እኛን ወገኖቼ ብሎ ጠራን። ስለዚህ የወገኖቼ ቤት የቆሰልኩት ቁስል ነው አለ። የእጁን ቁስል እያሳየ አረገ። ገርማችኋል። ይሄንን ነው የምናመልከው። እሱ ነው የነገረን። ምን ብሎ? በዚህ ሂዱ አለ።
የማይታይ እርሱ የሚታይ ሆነ። በጣም ደስ የሚያሰኝ መልእክት ነው። ሌላውን አንድ ደግሞ ላሳያችሁ። እንግዲህ አሁን አሁን እየተለመደ የመጡ ነገሮች አሉ። ኦርቶዶክስ ክርስቲያን፣ ፕሮቴስታንት ክርስቲያን፣ ካቶሊክ ክርስቲያን፣ ክርስቲያን ክርስቲያን ነው የሚለው። ኢየሱስ ጌታ ነው ሲባል ለምንድን ነው እንትና የምትለው የምትጮኸው? እንደዛ ከሆነም አንተ ክርስቲያን አይደለም የሚሉ ተነስቷል። እና አሁን አሁን የሚነሱት ሊበራል የሆኑ ክርስቲያን
እስቲ ይህን ቪዲዮ አይተን እንመለስ።
ኦርቶዶክስ ክርስቲያን፣ ካቶሊክ ክርስቲያን፣ ጴንጤኮስታል ክርስቲያን። ክርስቲያን ማለት በኢየሱስ ክርስቶስ የሚያምን የሚከተል ኢየሱስ ክርስቶስም ማለት ነው። ኢየሱስ ክርስቶስ ያድናል ስትባሉ አንዳንዶቻችሁ የሚያንጫጫችሁ ሰዎች ክርስቲያን አይደላችሁም።
ይሄ የብዙዎች አስተሳሰብ ነው። ልክ ሊመስል ይችላል፣ ግን አይደለም። ለሚመረምርና ለሚጠይቅ ሰው፣ መጽሐፍ ቅዱስን ያየ ሰው ይህንን በቀላሉ መልስ ሊሰጥ ይችላል። ለምን አንድን ክርስቲያን ክርስቲያን ብለን መለየት የምንችለው በትምህርት ስለሆነ፣ በትምህርት ክርስቲያኖች ከሌላው ሐሰተኛ ክርስቶስን ወይም ደግሞ ሐሰተኛ ክርስቶስን የሚከተሉትን መለየት የሚቻለው በትምህርትና ከፍሬያቸው ነው። ስለዚህ እኛ ክርስቲያኖች ከመጀመሪያው ከቤተ ክርስቲያን ከመጀመሪያው ክርስቶስ ከመሰረታት እስከ ዛሬ ድረስ አለን። ከኛ ክርስቲያኖች ውጭ ያሉት ወይም ከቤተ ክርስቲያን ውጭ ያሉት አዳዲስ ትምህርቶችን ይዞ ነው ያሉት። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት የማይኖር እርሱ አምላክ የለውም ተብሎ ተጠቅሷልና አምላክ የለውም በማን የማይኖር? በክርስቶስ ትምህርት። በክርስቶስ ትምህርት የማይኖሩ እነማን ናቸው? ለምሳሌ Jehovah Witness ኢየሱስ ክርስቶስ አምላክ አይደለም ብሎ ይክዳሉ። ስለዚህ እነዚህ ክርስቲያኖች ልንል እንችላለን? አንችልም። ለምሳሌ Only Jesus ስላሴ የሚባል ነገር የለም፣ አብ ወልድ መንፈስ ቅዱስ አንዱ ወልድ ኢየሱስ ነው ብሎ የሚያምኑ አሉ። ስለዚህ እነዚህን ክርስቲያን ልንል እንችላለን? አንችልም። ጌታ ያስተማረው ይህ ስጋዬ ይህ ደግሞ ደሜ ነው ብሎ ለኃጢአት ስርየት የሰጠንን የሚክዱ አሉ። እነዚህንስ ክርስቲያኖች ብለን እንጠራቸው እንችላለን? አንችልም። በክርስቶስ ትምህርት አይኖሩምና። ጌታ ኢየሱስ ክርስቶስ ሰው አምኖ ሲጠመቅ ይድናል። ማመን መጠመቅ ለድህነት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ መንግስተ ሰማያት አይገባም ብሎ ያስተማረውን ይህንን የሚክዱና የማይቀበሉ ዛት ክርስቲያን ልንል እንችላለን? አንችልም። ይህንን ትምህርት የሚያስተምሩ ከቤተ ክርስቲያን ውጭ ሆኖ ነው። በጣም ብዙ ነገሮችን ማንሳት እንችላለን። አርዮስም ክርስቶስ ተከታይ ነው እና ክርስቲያን ልንለው ነው። ንስጥሮስም የክርስቶስ ተከታይ ይላል፣ ራሱን እንደዛ ይጠራል እና ክርስቲያን ልንለው ነው። በውጭ ያላችሁ በውስጥ ያላችሁ መንቃት አለባችሁ። ክርስቶስን ማወቅ ከፈለጋችሁ በመጽሐፍ ቅዱስ ውስጥ ያለው እውነተኛ ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን የመሰረታት still now እዛ ውስጥ አለ። እስከ ዘላለም ድረስ ቤተ ክርስቲያኗን ይጠብቃታል፣ ከእርሷ ጋር አለ። ስለዚህ አንድ ሰው followers ነው ወይም ደግሞ ኢየሱስ ክርስቶስን እከተላለሁ ስላለ ብቻ ክርስቲያን ሊባል አይችልም፣ አይሆንም።
ይሄ መጽሐፍ ቅዱስ እውነት ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ስትመለከቱት ብዙዎቹ ጌታ ሆይ ጌታ ሆይ ብሎ ይጠሩታል። በስምህ አጋንንት አላወጣንምን? በስምህ ታምራት አላደረግንምን? ይላሉ። ግን ጌታ ኢየሱስ ክርስቶስ አላውቃቸው ይላቸዋል። ስለዚህ ጌታ ኢየሱስ ክርስቶስ የማያውቃቸውን እኛም አናውቃቸውም። ከጌታ ኢየሱስ ክርስቶስ በጌታ ኢየሱስ ክርስቶስ ስም ሊመጡ ይችላሉ፣ ግን ምን አይደሉም? ክርስቲያን አይደሉም። ይቆያል።
I am the law of Moses.
አሁን አሁን እያለማመዱን የመጡት ነገር ነው። እዛ መዝሙር ብንሰማ ምን ችግር አለው ምናምን የሚሉ ሀሳቦችን እያመጡ ነው። እንግዲህ ከዚህ በኋላ ባለው እኛም የተለያዩ ሀሳቦችን እያነሳን መምህራን የሰጡትን መልሶች የምናመጣ ነው የሚሆነው። ወደ ዶክተር አብይ እናምራ። እንግዲህ ዶክተር አብይ በጅማ የነበረውን ቆይታ መጨረሱ ይታወሳልና ኢቢኤስ ላይ የነበረውን interview ላሳያችሁ ደስ የሚያሰኝ ስለሆነ።
ዘጠነኛ ክፍል ላይ እስከ ስምንተኛ ክፍል በጣም እየቀነስኩ እየደከምኩ እየደከምኩ ለማለፍ ለመውደቅም በጣም አስቸጋሪ የሆነ ደረጃ ላይ ነበርኩ። By the way 80 ምናምን ተምረን እናውቃለን። አንድ class 90 ተማሪ ውለን አንድ class እናውቃለን። ከዛ ውስጥ 60 ምናምን ወጥቼ አውቃለሁ።
ጎንደር ነው የተማርከው? የጎንደር ልጅ
ደብረ ሰላም ትምህርት ቤት ማለት ነው። አዎ። እና ያው ሰነፍ ከሚባሉ ተማሪዎች ውስጥ ነበርኩ ማለት ነው። ግን አዎ በጣም ሰነፍ ከሚባሉት የቤተሰብ የስራ ጫና፣ mother የተወሰነ ህመም ስለሚያማት፣ እንደዚህ የወገብ የጨጓራ ህመም ስለሚያሟት including የጆሮ እና ማገዝ ነበረብኝ። የመጀመሪያ ልጅ ስትሆኚ ጫና ይኖር የለ፣ የበለጠ በቁጥጥር ስር ውስጥ ትገቢያለሽ አይደል? እናት አባት ብሎ የመጀመሪያ ልጅ ነው family architecture ውስጥ አይደለ? እሱን ስታግዢ ማጥናት አይኖርም፣ በጣም መተኛት ይኖራል። ያው ስለሚደክም ጭምር ከትምህርትም በኋላ then የቤት ስራ then መተኛት አለ አይደለ? Then ትምህርት ላይ በጣም እየቀነስኩ እየቀነስኩ ስመጣው መጨረሻ ላይ mother ጋር ቁጭ አለና ኃላፊነቱን ወደ እኔ መልሽ አልኳት። ማለት እኔ ራሴን ራሴ ልግዛ አልኳት። መስራት ማቆም አለብኝ፣ እኔ በራሴ ትምህርቴን በትክክል መማር አለብኝ፣ ካልሆነ ምንድን ነው ነገ መሆኑ ብዬ ነገርኳት። ምክንያቱም የበታቾችም አሉኝ። Then ተስማማን ማለት ነው። እና አሳልፋ ሰጠች ማለት ነው። እንግዲህ አለቅነቱን ወደ ራሴ መጣ ማለት ነው። ስለዚህ then ማጥናት ጀመርኩ፣ ማንበብ ጀመርኩ። ዘጠነኛ ክፍል ላይ በጣም ጥሩ የሚባል ለውጥ አመጣው ማለት ነውና ከዛ በጣም ዝቅ ካለ ደረጃ ሰባተኛ ስምንተኛ ወደ መውጣት ራሴን በደንብ መግዛት ማለት ነው። Then የራሴ ጎል አስቀመጥኩ ማለት ነው። እና ከፈጣሪ በታች ያው ሐኪም መሆን አለብኝ ብዬ አሰብኩ። እውነቱን ነው የምነግርሽ። በእርግጥ አንደኛ ክፍል ሁለተኛ ክፍል እያለሁ father ዶክተር አብይ ነበር የሚለኝ። በእውነት ይሄ እንትን ለማለት አይደለም። ዶክተር ነው የሚሆነው ልጅ። ያው ድሮ እናቶች ታውቂያለሽ፣ ወይ ኢንጂነር ነው የምትሆኘው ወይ ዶክተር ነው የምትሆኘው ብሎ ነው የሚያስቡት። ከዛ ውጭ ሌላም ነገር አይታያቸውም አይደል? እዛ መጨረሻ ላይ እየሰነፍኩ ስመጣ እየተወው መጣ ይሄን ስም ማለት ነው father።
ያ ግን ያስቀመጠበት ትልቅ የቤት ስራ አለ በልጅ አይምሮ ላይ።
በጣም ትክክል። Then 12ኛ ክፍል ድረስ ጥሩ በቃ almost compound ውስጥ አንደኛ ሁለተኛ የመውጣት ነገር ተፈጠረ ማለት ነው። መጨረሻ ላይ ሕክምና join አደረኩ ጎንደር ዩኒቨርሲቲ ማለት ነው። ጎንደር በአጠቃላይ እንደ ከተማው አንድ ሰው ሁለት ሰው ነበር medicine የሚገባው። በእኛ batch ለመጀመሪያ ጊዜ 17 ሰው ዩኒቨርሲቲው ተቀበለ እና medicine ገባን። Then through time then በጎንደር ዩኒቨርሲቲ medicine ን ጨረስኩ ማለት ነው። በመጀመሪያ ዲግሪ ወይም ደግሞ general practitioner ሁኜ በአንገት በላይ ቀዶ ሕክምና lecturer ነት እዛው ዩኒቨርሲቲው ቀጠረን። በውጤት የራሱ የሆነ rank አድርጎ እግዚአብሔር ይመስገን እና እዛው ተቀጠረን ቀረን ማለት ነው።
ከፍ ያለ ውጤትም ስላመጣ።
አንድ አመት ከሰራው በኋላ ያው ጥቁር አንበሳ ለ specialty የመጣሁ ማለት ነው። Then specialty ን 4 ዓመት ጨረስኩ። ከዛ በኋላ ቀጥታ ወደ ጅማ ገባን። በቀን እስከ 21 surgery ሰርቼ አውቃለሁ maximum ማለት ነው። እና it's so tiring ነው፣ በጣም አድካሚ ነው። ይህን ለማድረግ ስትይ ግን ጠዋት ስነሳ በቃ ይሄን ማድረግ እንዳለብኝ ራሴ ጋር በቃ ጨርሼ ነው የምመጣው። ገብቶሻል አይደለ? ብትዘገይም እንኳን የሚጠቅምሽንና የሚጎዳሽን ነገር ታውቂዋለሽ። ብዙ መሰናክሎች አሉ ያጋጥሙሻል። እንደነገርኩሽ ነው። መሰናክሎች ደግሞ ከሩቅ አይመጡም። By the way ይህን ማወቅ አለብሽ። በጣም ቅርብሽ ላይ ነው መሰናክሎች፣ አጠገብሽ ናቸው።
ሰራተኞች ናቸው የድርጅት።
በቃ እዛው አካባቢ ያሉ ሰዎች፣ አካባቢዎች ያሉ መሰናክሎች ናቸው። በጣም ጠንካራ የሚባሉት እነሱ ናቸው። በ comparison ብቻ እንድትኖሪ የሚያስገድዱሽ ነገሮች አሉና እነዛን comparison ኖች አንቺ መተው መቻል አለብሽ፣ ወይም ደግሞ competition ኖችን መተው መቻል አለብሽ። እነዛን competition ሊፈጥሩ የሚችሉ scenario ዎችን ካልተውሻቸው always ከዛ ጋር energy ሽን ትጨርሻለሽ ማለት ነው። ስለዚህ ራስሽ ጋር ያለሽን ነገር ለመለወጥ የግድ ከራስሽ ጋር ብቻ ነው ሊሆኑ የሚገባ competition ሽ ማለት ነው። በጣም ጠንከር ያለች strong
ጅማት ድሮ ማይበጠስ
እንደዛ ትሆናለች ብዬ አስባለሁ።
በጣም ነው ማመሰግንህ ዶክተር አብይ ለነበረን ጊዜ። በሌላ ተጨማሪ ሀሳቦች እንደምንገናኝ አምናለሁ። ለነበረን ጊዜ በሙሉ አመሰግናለሁ። ማለት የምትፈልገው ካለ?
እኔም ከልብ በጣም አመሰግናለሁ። ድጋሚ ግን እዚህም ጋር የአንቺንም platform ወይም ደግሞ መድረክ በመጠቀም አንድ መልእክት ላስተላለፍ ለህብረተሰቡ ማለት ነው። ይህ የምልበት ምክንያት ምንድን ነው? በተደጋጋሚ በጣም echo ማድረግ አለበት ብዬ አስባለሁ። ለወላጆች ማለት ነው። እና specially ልጆች ላሏችሁ፣ ያው ትናንሽ ልጆች ላሏቸው ማለት ነው፣ ወላጆች ልጆቻችሁ አሁንም ልደግመው እፈልጋለሁ፣ የሚታፈኑ ከሆነ፣ የሚያንኮራፉ ከሆነ፣ አፋቸውን ከፍተው የሚተኙ ከሆነ፣ የሚገላበጡ ከሆነ፣ plus ደግሞ ብትት እያሉ የሚነቁ ከሆነና ትንሽ እንደዚህ አንዳንዴ ሽንት በራሱ የመውጣት ወይም ደግሞ ራሳቸውን ሽንታቸውን የመሽናት ነገርም ካለ ይሄ ቀላል ችግር አይደለም፣ መታከም ይችላል። ነገር ግን ችግሩ ቀላል አይደለም። ይህም ደግሞ የሚመጣበት ምክንያት specially ልጆች ላይ ከአፍንጫቸው ጀርባ ላይ በመታፈናቸው ነው፣ ወይም ደግሞ ከአፍንጫ ጀርባ ላይ በሚበቅል የአፍንጫ ቶንሲል ምክንያት ነው። እና ወላጆች እባካችሁ እንደ ቀልድ አትዩት፣ ነገ ከነገ ወዲያ ይስተካከላል አትበሉ። Long term effect ኡ በጣም ከባድ ነው በረጅም ጊዜ እውነቱም ነግራችሁ እና እንደ serious problem ማየት መቻል አለባችሁ። ይሄ ማለት ድንገተኛ የሆነ ነገር ያስፈልገዋል ማለት አይደለም። ቀድሞ ከመጡ በመድኃኒት ይታከማል። Plus ከዘገዩና ደረጃው ደግሞ ካለፈ ደግሞ ከዛም ያለፈ ሕክምና ሊያስፈልገው ይችላል እና ይህን ችግር እንደ ቀላል ባታዩት ደስ ይለኛል። ልጆች ላይ፣ አእምሯቸው ላይ፣ የትምህርት አቀባበላቸው ላይ፣ ጓደኛቸው ላይ፣ plus ባህሪያቸውም ላይ፣ አመጋገባቸውም ጭምር ላይ ከፍተኛ psychologically ጫና ይፈጥራል። Also መናገር የምፈልገው ነገር even የአፍ ጠረንም ያመጣባቸዋል። ይሄ ደግሞ child to child በጣም ከባድ ነው እውነት ለመናገር እና ይህንም effect ማሰብ መቻል አለባችሁ። ይህንን ጫና እና መታከም የሚችል ነገር ነው። በጣም በቀላሉ ታክሞ መዳን የሚችል ነገር ነው። ትኩረት እንድትሰጡ ትፈልጋለሁ። በአካባቢያችሁ ያሉ የአንገት በላይ ስፔሻሊስት ሐኪሞች ጋር በመሄድ እንድትታከሙ ስል መናገር እፈልጋለሁ። ይህንን መልዕክት ማስተላለፍ እፈልጋለሁ። ሁሌ በማንኛውም ቦታ ሲሄድ ይህንን ነገር ማስተላለፍ እፈልጋለሁ።
አዎ፣ ችግሩን የሚያውቀው ሰው ደግሞ ያውቀዋል ፈተናውንና።
ትክክል።
በጣም ነው ማመሰግንህ። አሁን እንግዲህ በግልህ ወደ ራስህ የጤና ማዕከል እየሄድክ ነው። ለጊዜ የትኛውም ሆስፒታሎች ላይ እንደሌለ ቅድም ጠቅሰህልኛል፣ አንዳንድ መረጃዎች ስላሉ መልካሙ ነገር ሁሉ በድርጅትህ ውስጥ በርካታ ደግሞ ፍሬዎች እንድታይ እመኝልሃለሁ።
በጣም ከልብ አመሰግናለሁ።
ሁለተኛውን baby በሰላም ይምጣ ብያለሁ።
አሜን። Thank you so much። እግዚአብሔር ያክብርልኝ። እኔም ከልብ
በእውነት ደስ የሚያሰኝ እጅግ ትሁት ቅን የሆነ ወንድማችን ነው ዶክተር አብይ ጅማ። እንግዲህ ያው በጅማ ነው የሚታወቀው፣ ለዛ ነው ቀለል ብለህ ኑር።
ቀለል ብሎህ ኑር። ዝም ብለህ ቀለል ብሎህ እየሰማችሁ ነው። እኔ ለምሳሌ አሁን እዚህ ከዚህ ከጣና ቂርቆስ የመጽሐፍ መምህርነት በላይ ሌላ የማስበው የሚያስደስተኝም ነገር የለም። በእውነት ከልቤ ነው፣ ደስ ብሎኝ ነው የምኖረው እዚህ። ይሄ እኮ ገዳም ሰው አያውቀውም እንጂ ለነፍስም ለስጋም እኮ የተመቸ ነው። እንዲያውም ልንገራችሁ፣ ለነፍስ ቅዱስ ቦታ ነው። ለስጋ ብታስቡት እራሱ ምንም እንደሆነ ታውቃላችሁ። ለስጋ እንደዚህ አይነት ደሴት ውስጥ የሚኖሩት አሜሪካ ውስጥ ባለ ሀብቶች ናቸው። ድሃ አይኖርም እዚህ ላይ ማለት ባለ ሀብቶች የተጨናነቀ ከተማ ውስጥ የሚኖር ድሃ ነው። በጣም የባህር የከበበው እንደዚህ የሚናፈስ ጥሩ አየር ያለውና የተፈጥሮ ዛፎችን ማየት የምትችልበት ቦታ የሚኖሩት ቢሊዮነር ሀብታሞች ናቸው። ይህን እድል እኛ ግን በእጃችን ስላገኘ ነው ቀለል ያለ መስሎሃል። እና አሁን ይሄ እኮ ስጋንም ነፍስንም የሚያሳርፍ ቦታ ነው። እኔ በዚህ በኩል ደስተኛ ነኝ። ግን ይሄን የሚያስለቀቀኝ ነገር ቢመጣ መልቀቅ አልፈልግም። ግን ብለቅ ግን ምንም አይመስለኝም። ማለት ምን ማለት ነው? ይሄ ማለት ነው ምን ማለት ይመስላችኋል? ይሄ አሁን ይሄን በደንብ እንድታስቡ ትፈልጋለሁ። ወደ ውስጥ አስባችሁ ማለት ነው። ብለቅ ምንም አይመስለኝም ማለት ገዳሜን ባጣው ጉባኤ ቤቴን ባጣው አልወድም። ግን ልላችሁ የፈለግኩት በቃ ከዚህ እንዳልኖር እግዚአብሔር ካልፈቀደ እዚያም ስሄድ ደግሞ ደስ ብሎኝ ነው የምሄድ ነው። ግልጽ ነው። ይሄም ግልጽ ነው። አዎ፣ እንደዚህ የማይፈቀደው ሚስት ብቻ ነው። ሚስትን ስትፈታም ቀለል ብሎ ቀለል ብሎ የሚባል የለም። ይሄ መያዝ ብቻ ነው። አንዳንድ ነገሮች መያዝ ብቻ የሆኑ ነገሮች አሉ። መያዝ ብቻ ሃይማኖትን ምን ማለት ብቻ ነው የሚቻለው? መያዝ ብቻ ነው። ኑሮ ላይ ግን እግዚአብሔር እስኪፈቅደው ድረስ ትታገላል። አይሆንም ብለህ በቃ ጥርስን ነክሰህ እስከ መጨረሻው ድረስ። የግድ ግን እንዳይሆኑ ነው ለቃሁ ከተገኘ ግን እዚያም ደግሞ ራስህን አስለምድ። በቃ የሄድክበት ቦታ ላይ ደስ ብሎ ያንን እያስታወስክ በናፍቆት መቆዘም የለብህም። እዚያው ማስለመድ ነው። እና ቅዱስ ዮሐንስ አፈወርቅ ይሄ ያዕቆብ ከቤቴል ተነስቶ ሴኬም ሄደ፣ ከሴኬም ተነስቶ እንትን ሄደ የሚለውን ዝም ብሎ ሲተረጉም ይሄን አጠራጉም አየህ አባቶች እንዴት ቀለል ብለው እንደሚኖሩ ይላል።
እስቲ በሉት፣ ይሄን ደግማችሁ በሉ። ቀለል ብሎ መኖር በሉ። ምን ብሎ መኖር ነው? በቃ እንደ ትልቅ ታሪክ እየለወጥክ አይምሰል። በቃ የሆነ ቦታ ሻንጣን ተሸክመ ሄደህ ነበር። ሻንጣን ተሸክመ ወደ ሆነ ቦታ ትሄዳለህ። ምን ይኖራል? እኔ መነኮሳት ተፈናቀሉ አላልኩም። እማምላክን እንዴ ኖር እኮ ነው። እንደሱ ስላችሁ ጊዜ ሰይጣን አንዱ ተንኮሉ ደግሞ ሌላ ስብከት እንዳያበጅባችሁ ብዬ ነው። ተንኮለኛ ነው እሱ። ስለዚህ ደግሞ አሁን ደግሞ ከዚህ ከአሁን ለምሳሌ በመጋቢ ብትቀጡ፣ በሊቀ ረድ ብትቀጡ፣ ማህበር ቢወስንባችሁ በቃ በቀደም አባስ አስተምሮ ሰይጣን ደግሞ ለእንደዚህ ያለ ጥቅስ አያሳል ቀለል ብሎ መኖር ነው እያላችሁ ቁርጥያን እያያዝክ ገዳም ለውጥ አላልኩም እኔ። እሱ ሌላ ነው። ይኸውላችሁ እውነቴን ነው፣ ከልቤ ነው የምነግራችሁ። ይሄ ማለት አቋም የለሽነትንና ይሄን ለይቶ ማወቅ አለብን። አቋም የለሽነት በአንድ ቦታ ላይ ጸንቶ መከራ ለመቀበል ዝም ብሎ ከሞቀው ሁሉ መፍላት አይደለም። አንዱ ሲጨንቀን ወደ አንዱ ዘወር እያል መከራ ይንካኝ፣ ይህ እነ መከራ ይንካቸው ይባላል። መከራ ይንካኝ ማለት አይደለም። እሱ ሳይሆን ሁኖ ሲገኝ ያንንም እንዳመጣጡ ተቀብሎ መኖር ማለት ነው። እስቲ ሁኖ ሲገኝ በሉ። በቃ ሁኖ ከተገኘ እሱንም ተቀብለህ ደግሞ ለሱ መዘጋጀት ነው።
የመጨረሻውን መልእክት ተከታትለን
ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉ ነገር እንዲያው እንዴት አይሰጠንም? እግዚአብሔር አብ ልጁን ስለኛ አሳልፎ የሰጠ ከሆነ ምኑንም አይሰጠናለን? ሰው መቼም ከልጁ በላይ የለውም አይደለም? ልጁን አሳልፎ ከሰጠ ምን ሌላ ምን ቀረውና የማይሰጠናለን? ከእርሱ ጋር ደግሞ ሁሉ ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ። ስለዚህ ምን ማለት ነው? ስለኛ ኢየሱስ ክርስቶስ እንደ ፈራጅ እንደ ዳኛ ብቻ ሳይሆን ልክ እንደ ጠበቃ እኛ የምንድንበትን ነገር ሁሉ የሚያደርግ ነው። እግዚአብሔር ከኛ ጋር እስከሆነ ድረስ፣ አንድያ ልጁን ስለኛ አሳልፎ እስከ መስጠት ደርሶ የወደደን እስከሆነ ድረስ፣ የሚያጸድቀውና የሚኮንነው ወይም የሚፈርደው እርሱ ራሱ እግዚአብሔር እስከሆነ ድረስ ዲያብሎስ ከሚያመጣው ፈተናና በእግዚአብሔር ዘንድ ከሚያቀርበው ክስ የተነሳ አንፈራም ማለቱ ነው ቅዱስ ጳውሎስ። ለምንድን ነው የማንፈራው? ሰይጣን እኛን በእግዚአብሔር ፊት ሊከስ ቢሞክር አይ እኔ እኮ በፈተና ወድቀዋል፣ እኔ እኮ ፈተናህን ወይም ፈርተው ሸሽተዋል እና ለክብራቸው አይገባቸውም እንደዚህ ቢል እግዚአብሔር እኛን እንዲህ ሰይጣን በእግዚአብሔር ፊት እኛን እንዲህ ብሎ ሊከስ ቢሞክር ጌታችን የእኛ ዳኛ ብቻ ሳይሆን ስጋውን ቆርሶ ደሙን አፍስሶ ክርስቶስ ዳኛ ዝም ብሎ አሁን ዳኛ ተቀምጦ ጉዳዩን ቀኝ ግራ አይቶ አይ በቃ እንደዚህ ነው ሂድ ና እንደዚህ ነው የሚለው አይደል ዳኛ። ክርስቶስ ግን እንደ ዳኛ ብቻ አይደለም። ምክንያቱም እሱ አምላካችን አባታችን ስጋውን ቆርሶ ደሙን አፍስሶ ያዳነን ቤዛችን ነው። ልክ ጠበቃ እንደሚያደርገው ነው የሚያደርገው ነው። ጠበቃም የሚለው ሐሳብ ይሄ ነው። ምን ማለት ነው? ጠበቃ መቼም እንደው የታወቀ ወንጀለኛም ቢሆን አይ ልክ ነው ይገባዋል፣ እንዴ ይሄማ ይገባዋል፣ እንደውም ሲያንሰው ነው አይልም ማለት ነው። እንደገደለ እያወቀም ቢሆን ይከራከራል። ይሄ የጠበቃ በቃ የሙያዊ ግዴታ ነው። እንደሰረቀ እያወቀም ቢሆን በቃ በተቻለ ነፃ ነው ብሎ ነው የሚከራከረው። ነፃ ነው ደንበኛ ነፃ ነው፣ ደንበኛ ያለ ጥፋት ነው የታሰረ ነው አለ የሚለው ጠበቃ ማለት ያለበት እንደዛ ነው። ከዛ ደግሞ እንዳልሆነ ሆኖ ከተፈረደበት ማቅለያ ያቀርባል። ባይሆን እንደዚህ ነው ወይ ሌላ ጥፋት የለበትም ወይ የቤተሰብ ኃላፊ ነው ይላል። ጠበቃ ብቻ ዞሮ ዞሮ ያ ተከሳሽ የሚድንበትን መንገድ ነው የሚፈልገው። ክርስቶስም እንደ ጠበቃ ተደርጎ ይማልዳል ተብሎ የተነገረው ከዚህ የተነሳ ነው። እርሱ ዲያብሎስን ያሳፍረዋል እንጂ ቀኝ ግራ አይቶ ዲያብሎስንና እኛን ልክ እንደ ሁለት ተፋራጆች አይቶ መዝኖ እኛን ወይ ተኮነኑ ከኔ ራቁ፣ እውነት ነው ዲያብሎስ ልክ ነው አጥፍቷል የሚል አይደለም። እኛን ለማዳን የማያደርገው ነገር የለም። ለምን? አባት ነዋ። ስጋውን ቆርሶ ደሙን አፍሶ ገዝቶናል። አካሉ አካላችን፣ አካላችን አካሉ ሆኗል። ስለዚህ እንደ ባዕድ ነገር እንደ ሌላ ዝም ብሎ አሳልፎ አይሰጠንም። ስለዚህ ይሄን የመሰለ ትምክት እያለን የሚፈርደው ደግሞ ሌላ አይደለም፣ ራሱ ክርስቶስ ነው። ለዚህ እኮ ነው የሚፈርድ ማን ነው? የሚጸድቅ ማን ነው? የሚኮንንስ ማን ነው? በእግዚአብሔር ቀኝ ያለው ስለኛ የሚማልደው ያለው ከዚህ የተነሳ ነው። በእግዚአብሔር ቀኝ ማለት እኩል ከእግዚአብሔር ጋር በባህር በክብር በባህሪ በስልጣን አንድ የሆነ እሱ ከሆነ ምን እንፈራለን ማለት ነው። ስለዚህ የሚያስፈራን አይደለም፣ የሚያስጨንቀን አይደለም። የሚያድነው የሚያጸድቀው የሚኮንነውም እሱ ነው። ስለዚህ ዲያብሎስ ቢከሰን ክርስቶስ ዲያብሎስን አሳፍሮ እኛን ወደ ክብሩ ያወጣና ያሳልፈናል እንጂ አይቶ አይ እውነትም ተሰናክለዋል ወድቀዋል ብሎ ወግዶ የሚለን አይደለም። ይሄን ያክል ልዩ ማጽናኛ አለን። ለዚህ ነው ቅዱስ ጳውሎስ ከዛ ቀጥሎ ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ጽና ፍቅሩን ካሳየ በኋላ ትምክቱ ይጨምርና እንዲህ ይላል ቅዱስ ጳውሎስ፣ ከክርስቶስ ፍቅር ማን ይለየናል ይላል። እንዲህ ከሆነ እንግዲህ እነዛ ሁሉ መጽናኛዎች ካሉን ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ምንም ሊለየን አይችልም ይላል። ምክንያቱም ያ ሁሉ አለና፣ መንፈስ ቅዱስ እያለን፣ ክርስቶስ ኢየሱስ እያለን፣ ስለ ሁሉ ነገር ለእኛ ጥቅም የሚያደርግ እያለን ምን ያስፈራል? ስለዚህ ምንም ነገር ከክርስቶስ አይለየንም። አያችሁ፣ እርግጠኛ ሲሆን አስተማማኝ ነው። ያለን ነገር ብዙ ነው። ከክርስቶስ የማይለየን፣ ከእርሱ ጋር እንድንሆን የሚያደርገን፣ የዲያብሎስን ክስ ውድቅ የሚያደርገው ይሄ ሁሉ ስላለ ከክርስቶስ ፍቅር ማን ይለየናል? መከራ ነው አይደለም፣ ጭንቀት ነው አይሆንም፣ ስደት ነው አይሆንም፣ ራብ ነው፣ ራቁትነት። ከዛ ይቀጥላል። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አያችሁ ትምክቱ። ስለዚህ ስለኛ የሚማልደው ክርስቶስ ኢየሱስ ማለት እንዲህ በእግዚአብሔር ያለን መታመን ፍጹም እንዲሆን የተጻፈ መጽናኛ ነው።
የተወዳችሁ ቤተሰቦቻችን የዛሬ መረጃችን እኚህን ይመስላሉ። በሌሎች አስተማሪ የቪዲዮ መረጃ ማስረጃዎች እመለሳለሁ። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታህሳስ 6
ሻመና ቀዲዳ
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።